የዓለም ጤና ድርጅትንና ዓለም አቀፉን የሰራተኞች ድርጅት ILO ጨምሮ የበርካታ የተባበሩት መንግስታት ድርጅት መስሪያ ቤቶች መቀመጫ በሆነችው ቀዳሚዋ የዓለም የዲፕሎማሲ ከተማ ጄኔቫ ስዊዘርላንድ የ No More ዘመቻ ሰልፍ ተካሂዷል።
No more, no more! No more, no more! Hands off Ethiopia! Hands off Ethiopia! Hands off Eritrea! Hands off Eritrea!
በዚህ የተቃውሞ ሰልፍ ላይ በስዊዘርላንድና በሌሎች የአውሮፓ ከተሞች የሚኖሩ ትውልደ ኢትዮጵያውያን፣ ኤርትራውያንና ሶማሊያውያን ተሳትፈዋል። በተቃውሞ ሰልፉ ላይ ዩናይትድ ስቴትስና ሌሎች የአውሮፓ ሀገራት እጃቸውን ከኢትዮጵያ ላይ እንዲያነሱ የተጠየቀ ሲሆን የሽብር ቡድኑ ህወሀትንም አውግዘዋል።
እጃችሁን ከኢትዮጵያ ላይ አንሱ፣ አንሱ። ህወሓት አሸባሪ ድርጅት ነው፣ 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 ነው።
TPLF ጁንታ ነው። ወያኔ ሌባ ነው። ወያኔ ሌባ ነው።
በሰሜኑ የኢትዮጵያ ክፍል እየተደረገ ስላለው ጦርነትና በሀገሪቱ ስላለው እውነታ የሐሰት መረጃዎችን ለዓለም አቀፉ ማህበረሰብ እያቀረቡ ያሉ የምዕራብ የመገናኛ ብዙኃን አውታሮችም ከአፍራሽ ድርጊታቸው እንዲቆጠቡ ሰልፈኞቹ ጠይቀዋል። የበርካታ የመንግስታቱ ድርጅት መስሪያ ቤቶች መቀመጫ በሆነችው ጄኔቫ በተካሄደው ሰልፍ ላይ የመንግስታቱ ድርጅት ከኢትዮጵያ ጎን እንዲቆምም ተጠይቀዋል። ጄኔቫ በተካሄደው የ No More ዘመቻ ላይ የምዕራባውያንን በተለይም የዩናይትድ ስቴትስ መንግስትን ጣልቃ ገብነት ከመቃወም በተጨማሪ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ዓይን በመሆኑ እስኪጠናቀቅ ድረስ ድጋፍ እንደሚያደርጉ ሰልፈኞቹ ተናግረዋል።
አባይ ደማችን ነው። አባይ ደማችን ነው። አባይ ደማችን ነው። አባይ ደማችን ነው። አባይን በደማችን፣ በአጥንታችን፣ በላባችን አባይን በገንዘባችን እንገነባዋለን። በአባይ የሚመጣ በአባይ የሚመጣ በእናት ሀገራችን ኢትዮጵያ የሚመጣ አንምረውም።
ከባለፈው ሳምንት መጨረሻ ጀምሮ 27 በሚደርሱ የዓለም ከተሞች እየተካሄደ ያለው የ No More ዘመቻ በተመሳሳይ በሳምንቱ አጋማሽ በአሜሪካዋ ሎስ አንጀለስም ተካሂዷል። ይህ የምዕራባውያንን ጣልቃ ገብነት የሚኮንነው የ No More ዘመቻ አሁንም በተለያዩ የማህበራዊ ድረገጾች ላይ ተጠናክሮ ቀጥሏል። በርካታ አፍሪካውያንም የእጅ አዙር የቅኝ አገዛዝ በቃን በማለት ዘመቻውን በመቀላቀል ላይ ናቸው።